ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመካከለኛው ምስራቅ ወንድማማችነት በስፋት እንዲሰበክ አሳሰቡ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከቅድስት ሀገር ኢየሩሳሌም የመጡ ጋዜጠኞችን ጥር 9 2014 ዓ.ም በቫቲካን ተቀብለው መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው ጋዜጠኞቹ በቤተ ክርስቲያኖችና በሁሉም የአብርሃም ልጆች መካከል ያለውን የወንድማማችነት ታሪክ ለዓለም ሁሉ እንዲናገሩ አሳስበዋል። ወደ 50 የሚጠጉ የቅድስት ሀገር ጋዜጠኞችን ወደ ቫቲካን ይዘው የመጡት በኢየሩሳሌም የቅዱስ ፍራንቺስኮስ ማህበር አለቃ የሆኑት ክቡር አባ ፍራንቺስኮስ ፓቶን መሆናቸው ታውቋል። የቅድስት ሀገር በሚገኙ ፍራንቺስኮሳዊ ማህበር የሚታተም መጽሔት ዘንድሮ 100ኛ ዓመቱን እያከበረ ሲሆን፣ በእነዚህ ዓመታት ውስጥ ኢየሱስ ክርስቶስ በተወለደባት ምድር ያለውን ሕይወት በማስመልከት ዜናዎችንና መረጃዎችን በማካፈል ግንዛቤዎችን ሲያስጨብጥ መቆየቱ ታውቋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የክርስቲያን ሚዲያ ማዕከል እና የማህበሩ ድረገጽ ሰራተኞችን ጨምሮ መላው የብዙሀን መገናኛ ቡድኑ ለቤተ ክርስቲያኗ ተልእኮ ላሳዩት ቁርጠኝነት አመስግኗቸዋል። የቅድስት ሀገር ታሪክን ማሳደግ ማለት አምስተኛውን ወንጌል እንደማካፈል ይቆጠራል ያሉት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ፣ እሱም የእግዚአብሔር ቃል የተገለጠበትና እኛን ለማዳን ኢየሱስ ክርስቶስ ስጋን የለበሰበት ታሪካዊና መልክዓ ምድራዊ አካባቢን ለሌሎች ማሳወቅ ማለት እንደሆነ አስረድተው፣ በተጨማሪም በአሁኑ ጊዜ በዚህ አካባቢ የሚኖሩ የተለያዩ አብያተ ክርስቲያናትና ቤተ እምነቶች እንዲሁም የአይሁድና የእስልምና እምነቶችን ጨምሮ የሰዎችን ታሪክ መናገር ማለት ነው ብለዋል። የእግዚአብሔር ቃል የማዳን መልእክቱን በገለጠበት ቦታ የሕይወት ልምዶችን በብቃት ማድረስ አስፈላጊ መሆኑን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ አመልክተው፣ ጋዜጠኞቹ የድህንነት ታሪክ እና የመልክዓ ምድራዊ አቀማመጥ ስለሚገኙበት ስለ ቅድስት ሀገር የመጽሐፍ ቅዱስ ንባብ በተለይም ስለ ቅዱሳት ወንጌላት እንዲናገሩ መጠራታቸውን አስረድተዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመጨረሻም ጋዜጠኞቹ የብዙ ሰዎችን እምነት ለማበልጸግ ወደ ቅዱሳን ቦታዎች ለመጓዝ እድል የሌላቸውንም በሙሉ ልብ ለማገልገል ሁሉንም አይነት ማህበራዊ ሚዲያዎች መጠቀም እንደሚገባ አሳስበዋል። በመጨረሻም ለጋዜጠኞቹ ያላቸውን ድጋፍ እና ቅርበት በመግለጽ በጸሎታቸውም የሚያስባቸው መሆናቸውን በመግለጽ ንግግራቸውን ደምድመዋል።